ቀደምቲ አስሮኛ መሰለ መንግስቱ ራዲዮ መሰለ መንግስቱ።
ህልሙን ያሳካ ታላቅ ሰው። አዲስ አድማስ ጋዜጣ ቃለ መጠይቅ አድርጎለት በፊት ገጹ ምስሉን ይዞ ወጣ። በቃለ መጠይቁ መሃል የወደፊት ህልምህ ምንድን ነው የሚል ጥያቄ ተነሳለት። መሰለም መለሰ፣ የ24 ሰዓት የሚሰራ የስፖርት ሬዲዮ ጣቢያ መክፈት። ከዓመታት በኋላ አፍላው አንጋፋ ሆኖ ህልሙ ሰመረና በነሐሴ 2007 ዓ.ም በብስራት ኤፍኤም 101.1 በኩል ኦያያ አስደናቂ ነበር ሲል ተደመጠ። መሰለ መንግስቱ እግር ኳስን በሬዲዮ ተመልክቱ። ይህች በሁለት መስመር ግጥም ልክ ተሰፍታ የተቆረጠች ስንኝ ለዓመታት አየር ሞገድ አቆራርጣ በሬዲዮ ለሚደርስና ቀጥታ የእግር ኳስ ስርጭት ስም ሆና አገልግላለች። እግር ኳስን በቀጥታ ሲያስተላልፍልን የምናውቀው መሰለ ጥሩ እግር ኳስ ተጫዋችም እንደነበረ ራሱ ይናገራል። ታምረኛ እግሩ ጎል ብቻ ሳይሆን ሚስትም እንዲያገባ አግዞታል። መጋቢት 5 1958 ዓ.ም አዲስ አበባ በቅሎ ቤት በተባለ ሰፈር በኩል ነው ወደዚች ምድር ብቅ ያለው። በአቶ መንግስቱ ገብረስላሴና በወይዘሮ አቻምየለሽ መኩሪያ ቤት ጣፋጭ ሲል የሚገልጸውን ልጅነቱን በዚያው በበቅሎ ቤት ነው ያሳለፈው። ንፋስ ስልክ ትምህርት ቤት እስከ 12ኛ ክፍል ያለ ትምህርቱን ተከታትሏል። አዲስ አበባ ዩኒቨርሲቲም ዘልቋል። ወጣቱ መሰለ እግር ኳስን በሬዲዮ ከማስመልከቱ ቀድሞ የቀበሌ እግር ኳስ ቡድን አምበል ሆኖ ኳስን አንከባሏል። የኳስን ዳና ተከትሎ ሲሮጥ ከሚስቱም ደጅ ደርሷል። በአንድ ወቅት በቀጣይ ላለበት ግጥሚያ ከቡድኑ አጋሮች ጋር ልምምድ ሲያደርግ ኳስ አርዝሞ የሰው ግቢ ያስገባል። የትም የላካትን ኳስ አምጣ ተብሎ ተፈረደበት። ያንኳኳው በር ሲከፈት ከያኔው የልጅነት ፍቅረኛው ካሁኗ የትዳር አጋሩ ጋር ተጋጠመ። ያኔ ያየውን ለአራት አስርታት ከተጠጉ ዓመታት በኋላም ሲገልጽ ልክ የቀን 6 ሰዓት ፀሐይ ጨረር አይኔን እንደሚወጋ የአይኗ ጨረር ወጋኝ ብሎ ነው። ከዚያን ቀን ጀምሮ ኳስ ገባም አልገባም በውሃ ጠጡም ሰበብ በር ማንኳኳቱን የዘውትር ስራ ሆነ። ሌላ ሰው ከከፈተለት ውሃውን ጸጉሩ ላይ አፍሶ ይሄዳል። እሷ የከፈተች ቀን ደገፍ ብሎ ይጫወታሉ። 11ኛ ክፍል ሲደርስ በረዘመችበት ኳስ ያወቃት ፍቅሩ ጋር ረዥሙን ትዳር አህዱ ብሎ አምስት ልጆችና የ10 የልጅ ልጆችን አፍርተዋል። የወጣትነቱ ጀንበር በወጉ ሳይሞቃት በህይወት ለመጡ ልጆቹ ሲል ያልሰራው ስራ የለም። የቆዳና የአልሙኒየም ፋብሪካዎች ውስጥ ላቡን ጠብ አድርጓል። ካዛንቺስ እምብርቱ ላይም ሆቴል አቁሟል። ሆቴሉ በረንዳ ላይ ቁጭ ብሎ ራሱ እንደሚለው የባሉካ ዱለት እየተባለ ከእግር ኳስ እኩል ወደሚወጣው ጋዜጠኝነት በህትመት ሚዲያው በኩል ተገለጠ። ሮብ ጠዋት የምትታተም ስካይ ስፖርት ጋዜጣን በባለቤትነት በኤዲተርነት እያሳተመ 2 ዓመት ቆየ። በወቅቱ በነበረው የፖለቲካ ግለት ስለ ስታዲየም ከሚያወሩ ጋዜጠኞች ይልቅ ስለ አራት ኪሎ የሚዳስሱት ተመራጭ አደረጋቸው። መሰለ ይህንን እውነት ለማስረዳት በተመሳሳይ ቀን የምትታተመውን ኢትዮጵያ ጋዜጣ ከራሱ ስካይ ስፖርት ጋር ሲያነጻጽር ዝናብ ከመጣ ኢትዮጵ እንዳይመታ በስካይ ስፖርት ነበር የሚሸፍኑት ይላል። ከአንድ ዓመት ተኩል የሸገር ቆይታው በኋላ ወደ ሬዲዮ ፋና አቀና። በፋና 6 ዓመታትን ሲቆይ ተደማጭነቱም ተወዳጅነቱም ጨምሯል። ከአዲስ አበባ በተጨማሪ ፋና ባሉት የክልል ኤፍኤሞች እየዞረ መላው ኢትዮጵያን እግር ኳስን በሬዲዮ እዩልኝ አለ። ህዝቡም ከፍ ባለ መውደድ ተቀበለው። ጎንደር ሲደርስ ሞተረኛን ጨምሮ በደመቀ አጀብ ሲቀበሉት መሰለ ነው መለስ አስባለ። ጅማ ሲዘልቅ የኦሮሚያ ቴሌቪዥን አቀባበሉን በቀጥታ ስርጭት አስተላልፏል። ደሴ ሲሻገር ከፎንቲኒና ጀምሮ በፍራፍሬ ምንጣፍ ተቀበሉት። ወደ መቀሌ ከፍ ሲል የባጃጅ አሽከርካሪዎች ማህበር በባጃጅ መቀሌን አስጎብኝተውታል። የመሰለ የበሰለ ቀጥታ እግር ኳስ ዘገባ የአድማጭ ተመልካች ብቻ ሳይሆን የትልልቅ ተቋማት አመራሮችን ቀልብ መግዛት ችሏል። የአዋሽ ባንኩ ዋና ሰው አቶ ፀሐዬ ሽፈራው ራጉኤል አካባቢ ያለ የባንካቸው ቅርንጫፍ ከመከፈቱ ቀድሞ ዞር ዞር እያሉ ሲጎበኙ ኤሌክትሮኒክስ ቤቶች የሚወጣውን ድምፅ ልብ ይላሉ። እግር ኳስን በሬዲዮ ተመልከቱ ኢትዮጵያውያን በያሉበት ሁሉ ሲደርስ መርካቶ ላይ ጎላ ብሎ ይሰማል። ኦያያ ሲል ደጋግመው የሰሙት መሰለን አስጠርተው አብረን እንስራ ጥያቄ ያቀርበውለታል። ከ12 ዓመታት በላይ አብረውም ዘልቀዋል። በሸገርና በፋና ቤት ከደመቀ በኋላ አዲስ አድማስ ላይ የተናገረው ህልሙን ማማተር ሲጀምር የመገናኛ ብዙሃን ባለስልጣን ውድድር ያወጣል። ዓለምን ያካለለበት የእግር ኳስን በሬዲዮ ተመልከቱ ዝግጅቱን እማኝ አድርጎ ተወዳድሮ አንደኛ ወጣ። አንደኛ ወጣና ህልሙን ብስራት ብሎ እውን አደረገ። ስፖርትን ፍለጋ የነ አድማስ ዘመንን የጀርባ ገጾች እያማተረ የከረመው ታዳጊ የስፖርት ሬዲዮ ጣቢያ ከፍታለው ያለው አፍላው ህልመኛ ህልሙን እውን ሆኖ ተወዳጁ ብስራት ኤፍኤም 101.1 ከኢትዮጵያውያን ኤፍኤም ጣቢያዎች እንደ አንዱ ተቆጠረ። ኤፍኤሙን በሁለት እግሩ እንዲቆም በማድረግ ልፋት ውስጥ እንቅልፍ የሚነሱ እንቅፋቶች ቢገጥሙትም በጽናት እንዳለፈው ይናገራል። ተደማጭ ፕሮግራሞች ወደ ጣቢያው በማምጣትና አየር ሰዓት ድልድሉን በመስራት መሰለ እጁ ያለበት። አይነ ስውራን የጎደለው አይናቸውን ክፍል የሞላው መሰለ ነው ካስባለው እግር ኳስን በሬዲዮ ተመልከቱ ዝግጅቱ አጠገብ መሴ ሪዞርት የሚል መዝናኛ ዝግጅቱም ሲገለጥ ግሩም እንደሆነ ሰምተናል። አሁን ከ70 በላይ ሰራተኞች ቀጥሮ ለደሞዝ በወር ከ1 ሚሊዮን ብር በላይ የሚያወጣ ተወዳጅ ጣቢያ ሆኗል። ከኤፍኤሙ በተጨማሪ ብስራት ቴሌቪዥን ለ2 ዓመታት ካየነው በኋላ ቢቋረጥም በቅርቡ መምጣቱ አይቀርም ለማለት ሲሞክር ምጣዱን ማሟሸት ሳይሆን ማስማት ብቻ ነው የሚጠብቀን ይላል። ጋዜጠኝነቱ እንዲከበር የበኩሉን ማድረጉ ይነገራል። እግር ኳስን አዘጋገቡም ሁለት ሶስት እርምጃዎችን ወደፊት እንዲራመድ አድርጓል። የተጫዋቾችን መለያ ቁጥር እየጠሩ መዘገብን ፉርሽ አድርጎ በስማቸው እየጠራ ታሪካቸውንም እያጋራ አለፍም ሲል እየገጠመላቸው የአውሮፓ ጨዋታዎችን አስኮምኩሞናል። በርካቶች የእርሱን ፈለግ ሲከተሉም ሰምተናል። እናንተስ ስለመሰለ ምን ትላላችሁ? አስተያየታችሁን በ comment ላይ አስፍሩልኝ። እኔ አበቃው። ሰላም ቆዩልኝ።